ሰላም ፊልም ወዳጆች፣ እንዴት ናችሁልን? ተመልሰናል። ይህ አዲሱ ቻናላችን እንደታሰበው ለብዙ ሰው እየደረሰልን ስላልሆነ ከእናንተ የሚያስፈልገው like እንዲሁም ሀሳብ አስተያየቶቻችሁን በመጻፍ ብቻ አብሮነታችሁን እያሳያችሁን አብረን እናሳድገው እንላችኋለን። ይሄኛውም ክፍል ይመቻችሁ። ሰናይ ጊዜ። በባለፈው ክፍል በስኖፎል ሲአይኤው ቴዲም ከአሌሃንድሮም ጋም ሆኖ ኮኬኖቹን ለአቪና ለከዝናማማቾቹ ለነ ፔድሮም ወደ መሸጡም እንደገቡ፣ ከአቪ እየተቀበለ ያለውን ለክላውዲ እየሸጠ በጥሩ ሁኔታም እየሸቀለም የነበረው ፍራንክሊንም የክላውዲን መሸታ ክለብ ውስጥ የሚያዩት ሁለት ወጣቶች ሲወጣም ጠብቀው ቀጥቅጠው በቦርሳው የያዘውን ገንዘብ ዘርፈውት ሲሄዱም አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን ክፉኛ የተቀጠቀጠው ፍራንክሊንም እያቃሰተ ተነስቶ ወደ ክለቡም ገብቶ ክላውዲያ ልጆቹን ልካበት ቢመስለውም እሷ ግን ገና ስለዚህ ቢዝነስ አልገባክም ማለት ነው፣ በዚህ ቢዝነስ ላይ ብዙ ውጣ ውረዶችና ጠላቶች ያጋጥሙካልም እያለችው፣ እሱም እሺ ማናቸው ልጆቹ፣ እነሱን በመናገር ተባበሪኝ ብሎም ጠይቋት፣ ክላውዲያም እያየችው በቀጣይ ካንተ ስገዛ ለእኔ ጥሩ እንደምትሆንልኝ ቃል ግባልኝም ብለው ሌኒ እና ሬሬ እንደሚባሉ ከሚኖሩበት ሰፈርን ጭምር ስለ ልጆቹ ነግረው መልካም አደንም እያለችው ወደ ቢሮዋም ትገባለች። ወዮ የሲአይኤው ቴዲም ከአሊያንድሮ ጋር በመሆን ድሮ ሎገን በሚያውቀው መሳሪያ አዘዋዋሪም ሰውን በኩል ያም ሰው የጦር መሳሪያዎችን አምጥቶም እያስረከባቸው፣ ቴዲም መሳሪያዎቹም ላይ ሲመለከት serial ቁጥራቸው አሁንም ተጽፎ እንዳለም ሲያይ በፍጹም እነዚህ መሳሪያዎች ጫካ ላሉት ወታደሮች አናስረክብም፣ በኋላ ቁጥሮቹ ሲታዩ ከአሜሪካ ጋር እንደሚነካካና ከአሜሪካም እንደተላከ ተደርሶበት ይበልጥ ከተመረመረም ደግሞ እዚህ ሰውዬም ላይ ደርሰው ይህም ሰውዬ እኛን ከመጠቆም ወደ ኋላም አይልም፣ ስለዚህ ይቅርብን ቢልም ያመጣላቸው ሰው ግን ብዙ ገንዘብና ጊዜውን እንደሰዋ እየተናገረ ሲበሰጫጭ፣ አሊያንድሮም እሺ መሳሪያዎቹን ወስደን ጫካ ላሉት ወታደሮችም ሰጥተን እነሱም ያጠፉታል ቢልም ቴዲ ግን ነገሩ ላይ ትንሽ አስቡበት፣ እኔ እናንተ እዚሁ ባለን መሳሪያ የዚህን ሁላ መሳሪያ serial ቁጥር አንድ በአንድ እናጠፋዋለንም ይለዋል። በለው እነ ሉሲያም ጋር የፔድሮ አባት ራሚሮም ስለ እነሱ እንዳይነቃባቸው ሌላ ሰው ላይ ለማላከክም እያሰቡ ለዛም እንዲረዳቸው ለራሚሮም ከሚሰሩ ሰዎች መሃል አንዱን መርጠውም ገለው እሱም ላይ ለማላከክም ያስባሉ። ሊዮ የተባለንም ለራሚሮ እቃ የሚያመላልስን ሰውም ሊገሉም ተስማምተው የመግደሉንም ስራ ለኤልኦሶም ሰጥተውትም ይሄዳሉ። አሊያንድሮና ቴዲም serial ቁጥሮቹን ወደ ማጥፋቱም ገብተው ለቴዲም ስልክ ተደውሎለት ለሌላ ስራ ተፈልጎ ቁጥሮቹን የማጥፋትም ስራ ለአሊያንድሮም ትቶለት ይሄዳል። ፍራንክሊንም በነጋታው ወደ ጓደኛው ሊን ቤትም አምርቶ የተፈጠረበትን ነግሮት እነዛ ልጆች ያሉበትን ነግሮ ሊረዳቸው የሚችልም ሰው ፍለጋም ገብተው ሊየንም አቅራቢያቸው በሚያውቃቸው ዱርዬዎችም አድርገው እንዲተባበሯቸው ቢጠይቋቸውም እነዛ ሰዎች ግን ሬሬና ሊየን ምን ወስደውባችሁ ነው እያሉም ሲጠይቁ ከመናገር ወደ ኋላም ብለው አንተባበራችሁም በሚሉም ሰዓት እዛ የነበረ ተለቅ ያለ ቀይ ቲሸርት ያደረገ ካርቬል የተባለም ግለሰብ እኔ ልተባበራችሁም በሚል ወደ መኪናው ማስገብቷቸው ጉዞ ወደ ነሬሬ ቤትም ያደርጋሉ። ቴዲም ለሌላ ስራ ሄደም አስመስሎ ከረጅም ጊዜ በኋላ ያሉበት ከተማ የመጣችው በፊት ሚስቱ ጁሊያንና ልጁ ፖልን እያገኛቸው ሚስቱም ስለ ልጃቸው አውርተው አቅራቢያው ያለ ፓርክም ለመሄድ እየተነሳሱ አለቃው ጄምስም ስለ ሰሞኑ ስራም በትንሹ እንደነገራትና እዚህ ምን እየሰራ እንዳለም ትጠይቋለች። እነ ፍራንክሊንም ከዛ ሰውየው ጋር ሌን የተባለው ወጣት ቤትም ደርሰው በሩን አንኳኩተው ሲከፍትላቸውም በግዴታ ገንጥለውትም ገብተው መሬት ጥለው ያዳፉም ያስሩታል። ኤልኦሶም ግደሉ የተባለው ሰው ቤትም አምርቶ ወደ ቤቱም ቀረብ ብሎ ወደ ሰውየው ቤትም ሲመለከት ሰውየው ቤት ውስጥም የሰውየው ቤተሰብ እንዳለም ተመልክቶ የመግደል ሀሳቡን ቀይሮም ይመለሳል። እነ ፍራንክሊንም ሌኒን አስረው ቤቱን እየበረበሩ ገንዘባቸውን ቢፈልጉም እያጡት ሌኒንም እሱ በጭራሽ እዚህ ገንዘቡን እንደማያስቀምጥ እየተናገረ ሲቀልድባቸው፣ ካርቬልም ስንት ብር ነው የወሰደባችሁ እያለ ትንሽ ሺዎች ነውም ሲባል የቤዝቦል መምቻ bat ም አንስቶ ሌኒን በዛ ሊለው ሲቃረብ ፍራንክሊን እያስቆመው ወደ ሌኒም ጠጋ ብሎ ብትተባበረን ይሻላል፣ ካልሆነ ይህ ግለሰብ መጥፎ ነገር ያደርግካል ቢለውም ሌኒ ሆዬ ግን ወይ ፍንክችም በሚል ጭራሽ ምራቁን ፍራንክሊን ፊት ላይ ይተፋበታል። ወዮ ቴዲም ከልጁና ከበፊት ሚስቱ ጁሊያም ጋር ጥሩ ጊዜም እያሳለፈ እሷም ስለሚሰራው ስራ በደንብ ጠይቀው ይህ ስራ በኋላ ላይ መጥፎ ነገር ይዞብክ ይመጣል እያለች እንደ በፊት ባልደረብነቷ ብትመክረውም ቴዲ ግን ነገሩና ስራው ለሀገሩ እየሰራ እንዳለ ሲጨርስም ሙሉ ለሙሉ ከዚህ ስራ ለቆ እንደሚወጣም እየነገራት እድሉን ሲያገኝም ለአሊያንድሮም ደውሎ ትንሽ ጊዜ እንዲሰጠውና እንደሚመጣ ቢነግረውም አሊያንድሮም በንዴት ተስማምቶ ስልኩን ጆሮ ላይ ይዘጋበታል። ታስሮ ያለውም ሊየን አሁንም የሰረቀውና የደበቀው ብር የት እንዳደረገውም አልናገርም በማለቱም ሲቀጥልም በመሃል ጓደኛው ሬሬም ወደ ቤቱ መጥቶ አንኳኩቶ የሚሰማው ሲያጣም ይሄዳል። ከዚህ በኋላ ግን በቃ በሚል እነ ፍራንክሊን ያመጡት ካርቬን የተባለውም ግለሰብ በያዘው ባትም ሌኒን እግሩንና ደረቱን እየመታው ፈቶ እየጎተተ ወደ መኝታ ቤት ውስጥ አስገብቶም ያሰቃየዋል። ፍራንክሊንና ሊየንም እየሆነ ባለው ነገር ይደናገጣሉ። ኤልኦሶም ወደ እነ ሉሲያ ተመልሶ ያሉት ሰውዬ ቤተሰብ ስላለው መግደል አልቻልኩም እያለ ሌላ ሰው ፈልጉም ብሏቸው ደግሞ ሌላ ሰው ሲያስቡ ጠባቂ የሆነው ኢንሪኬ የተባለን ግለሰብ ለመግደልም ተስማምተው ሰውየው አደገኛና ከባድ ስለሆነ ኦሶም አብራችሁኝ ትመጣላችሁም ይላችኋል። ጉደኛው ካርቬንም ሌንን አሰቃይቶ ገንዘቡን የተቀመጠበትን ቦታም ካወቀ በኋላ እጁም እንዳስገባ ለነ ፍራንክሊን እንደመስጠት እግር ብሉም ብሏቸው ገንዘባቸውን ሳይሰጣቸውም ይሄዳል። እርፍ። ቴዲም አመሻሽ ላይ ሚስትና ልጁን ተሰናብቶ ወደ አሊያንድሮም ሲመለስ አሊያንድሮ ሞዬ በንዴት እንዳለ የጦር መሳሪያዎቹን የት እንደወሰዳቸው ሳይታወቅ ከቦታው እንዳስወጣቸውና እሱም እንደሌለም እናያለን። በለው እነ ኤልኦንሶም ኢንሪኬ የተባለው ሰው ቤትም ደርሰው ሉሲያም ሰውየውን ስለምታውቀውና ስለምትግባባው ወደ ቤቱም አምርታ ውስጥም ገብታ የፊት ለፊቱን በር ክፍትም እንደምታደርግላቸው ፔድሮና ኤሎሶም ቆየት ብለው ገብተው እንደሚገሉትም ተነጋግረው ወደ ስራም ይገባሉ። ቁማር የተበላው ፍራንክሊንም ወደ አጎቱ ጄሮም ቤትም አምርቶ ሽጉጥ እንደሚፈልግና የተፈጠረበትን ችግር በራሱ እንደሚፈታውም ተናግሮ ጄሮምም እየጠየቀኝ ያለው ሽጉጥ አደገኛም ነገር ነው። ይህን ሽጉጥ ሰጥቼክ ከዚህ ዘከውም ሄደክ የምገለው ወይም ደግሞ የምታስፈራራው ሰው ላይም ትንሽ ራሱ ከተዘናጋክ በተቃራኒው ያንተ ቀብር መሆኑን አስብ። አንተ ሞተክ በነጋታው እናትክ በሀዘን ውስጥ ሆና ወደ እኔ መታ ሽጉጡን እኔ እንደሰጠውክ እንድታቅም በጭራሽ አልፈልግም እያለው ሽጉጡንም ለመስጠትም ይስማማል። ፍራንክሊንም ያን ተቀብሎ ወደ ቤትም አምርቶ እናቱ ሳታየው ሽጉጡን ክፍሉን ደብቆም ቲሸርቱንም ቀይሮ ወደ እናቱም በጭንቀትም አምርቶ አቅፏት አብሯት የምታየውን ፊልምም ያያል። መሽቶም አይነጋ የለም። በነጋታው ጠዋትም ሲነጋጋ እነ ሉሲያም ኢንሪኬ የተባለውን ግለሰብም ታግለውም ቢሆን ገለውት ሬሳውን ከመኪናቸው ኋላም እንደጫኑትም እያየን ፍራንክሊንም ያገኛትን ሽጉጥ ይዞ ራቅ ብሎም በመሄድ መተኮስ ሲለማመድም ሊየንም ካርቬል የተባለው እርኩስ የት እንደሚኖርም አጣርቶ መጥቶ ሕይወት ያለው ነገር ላይ እየተኮስክ ብትለማመድ ይሻላል እያለ ከጨነቀው ፍራንክሊን ጋርም እየተጨቃጨቁ ካርቬል ወዳለበትም ቦታ ለማምራት ይዘገጃጃሉ። ሲአይኤው ቴዲም አሌሃንድሮ መሳሪያዎቹን ይዞ የት እንደሄደም አጣርቶ ጫካ ውስጥም ላሉት ወታደሮች ይዞ እንደሄደም ደርሶበት ብቻውን ወደዛም ቦታም ከብዙ የ plane ና የእግር ጉዞም በኋላም ደርሶ ከአሌሃንድሮ እና ወታደሮቹም ጋርም ተገናኝቶ ግዴታ እነዛ serial ቁጥሮቹም መጥፋት ስላለባቸው ወደ ስራ እንግባም እያለ ወደ ማጥፋቱም ገብተው እዛውም የአሌሃንድሮ ሚስት የሆነችው እሷም ኮሚኒስቶችን ለማጥፋት ከሚሰሩት ወታደሮች ጋር ያለችውን ዛብሬናንም ይተዋወቃታል። ፍራንክሊንና ሊየንም ወደ ካርቬል ቤትም በጭንቀት አምርተው ካርቬሎዬም በገንዘባቸው የገዛውን ውድና ቅንጡ መኪናም እየተመለከቱ በንዴት ውስጥም ሲገቡ ሰክሮ ደንዝዞ ያለው ካርቬልም አይቷቸው ወደ እነሱ ሊያመራም ብሎ አቅቶትም ይወድቃል። እነሱም እሱን ከመኪናው ኋላ ጭነው ወደ አቪም ወስደው የተፈጠረውን ነግረውት ሰውየውን ከነመኪና ውሰድም እንደፈለግክም አድርገው ቢሉትም አቪ ግን በጭራሽ እያለ ይዘውበትም የመጡትን ይዘውት እንዲመለሱና ገንዘቡን ብቻም እንደሚፈልግም ነግሯቸው አካፋም አምጥቶ እየሰጣቸው እኔ የምገላቸውን ሰዎች ሞሃቪ በረሃው ወስጄ ነው የምቀብራቸው። እናንተም ይህን ሰው እዛ ይዛችሁት ሄዳችሁ ገላችሁት አረቃችሁ ቆፍራችሁ ቅበሩትም ብሏቸውም ይሄዳል። በለው እነ ሉሲያም ጋር ሉሲያ ኤልኦሶ ያኔ ሰውየውን ሲገለው ጀርባው ላይ የተጎዳበትንም ቁስል እያከመችለት የሰውየውን ሬሳም ለመቅበር እኩለ ሌሊት እስኪሆንላቸውም ሲጠባበቁ ቴዲም ጫካ ውስጥ እየተዟዟረ ኮኬን የሚቀመሙትን ሴቶች ጋር አምርቶ የኮኬኑ መቀመሚያ ቅጠል በስንት ቀን እንደሚደርሳቸውና ማፍጠን ይቻል እንደሆነ እየጠየቀ እዛውም አባቱ ሞቶበት እዚህ ጫካ ውስጥ ገብቶ ከወታደሮቹ ጋር እየኖረ ያለ አንድ ታዳጊ ህፃንም ተዋውቆ ስለ ቤዝቦልም ሲያጫውተውም ቆይቶ ህፃኑም CIA እንደሆነ እየጠየቀው ቴዲም አዎ ብሎ እየመለሰ ስለ ህፃኑ አባትን በሚጠይቀው ሰዓት ህፃኑ ልጅም ምንም ሳይመልስ ተሰናብቶትም ይሄዳል። ፍራንክሊንና ሊየንም ከመኪናው ኋላ ካርቬልንም ጭነው ወደ በረሃ ጉዞም ጀምረው በመሀልም ካርቬሎዬ ነቅቶ መኪናውን እየደበደበ አስወጡኝ እያለም ሲቀውጠው እነሱም ጨንቋቸው ሰው እንዳይሰማ የመኪናውን ዘፈን ከፍ አድርገው በፍጥነት እየነዱትም ሲሄድ ካርቬልም በኋለኛው ወንበርም በኩል ገንጥሎ ለመውጣትም ሲሞክር በድንጋጤ ወደሱ እየተኮሱበት መኪናውን አቁመውም ይወርዳሉ። ወዮ አልሞት ባዩ ካርቨልም ከመኪናው ወጥቶ ሊያመልጥ ቢሞክርም ሊየን ደጋግሞ ተኩሶበት ገደል ውስጥ እንዲወድቅም ያደርገዋል። እነ ቴዲም ጋር በህፃኑ ልጅ ጥርጣሬ ውስጥ የገባው ቴዲም ህፃኑ ወደዚህ ሲመጣ ያየው ዛፍ ላይም አንድ transmitter መሳሪያም አግኝቶ ሲያጣራው ነገርየው ሌሎች ሰዎች ያሉበትን ቦታም የሚናገርና ምልክት የሚሰጥ እንደሆነም ደርሶበት ለነ አሌሃንድሮም አሳውቋቸው እነሱም ህፃኑን ልጅም አወጣተውት ለጠላቶቻቸው FSLA ለተባለውን ቡድን እነሱን እንዲሰልልና ያሉበትን ቦታ እንዲናገር የተላከም ህፃን እንደሆነም ደርሰውበት እስካሁንም ጠላቶቻቸው ያልመጡባቸው ልጁ የተሰጠውን transmitter ላይ ባትሪውን በትክክል ስላልሰካው እንደሆነም ቴዲም ይናገራል። እነ ሉሲያም ጋር የፔድሮ አባትም ለፔድሮ ደውሎለት ጭንቀት ላይ ያለው ፔድሮም ለመሄድ እየተዘገጃጀ ሉሲያም ብቻቸውን እንዲሆኑ ኦሶንም አስወጥታው ኤንሪኬ ቤት ኦሶ ተመቶ ራሱን የሳተም ሰዓት እኔን ኤንሪኬ አንቆ ሊገለኝም ሲቃረብ አንተም ሆን ብለክ ዝም ብለክ ቆመክ ስትመለከት አስተውዬክ ነበረ። ኦሶ ነቅቶ ባያድነኝ ኖሮ ሟች ነበርኩ። ይህንን አስታውስ እንዳትረሳ። አሁን ወደ ቤትም አምርተክ ልብሶችክንም ቀይረክ ምንም እንዳልተፈጠረ አባትክንም አውራው። ይህን ነገር ካበላሸከው ግን እኔ ራሴ ነኝ አንተንም እገልክም ብላም አስጠንቅቃም ትልኳለች። እንግዲህ እንዲህ እንዲህ እያልን የስኖፎል ክፍል 3ና ክፍል 4 ማገባደጃ ትዕይንቶች ላይ ተቃርበናል። ከዛ በፊት ግን ቆይ አዲስ በከፈትነው አፍሪ ፊልምስ በተሰኘው ቻናላችን ላይ ተወዳጆቹን መርሊንና ዘ ጊፍትድ የተሰኙትን ምርጥ ተከታታይ ፊልሞች እየለቀቅንላችሁ ነው። ቻናሉን በስም ካጣችሁት ቴሌግራም ላይ @ፊልምወዳጅ በሚል ቻናላችን link ኡን ማግኘት ትችላላችሁ። እየሄዳችሁ ተመልከቷቸው። ፍራንክሊንና ሊየንም ካልቬር የወደቀበት ገደል ውስጥም ገብተው ተከትለውት ሄደው በስተመጨረሻም ደርሰውበት ካርቬሎዬም እያቃሰተ ቢለምናቸውም ፍራንክሊን መተኮስ ፈርቶ ቢምረውም ሊየን ግን በድፍረት ሽጉጡን ተቀብሎ ሁለት ያከታትሎም ተኩሶም ይገለዋል። ሉሲያም ከኦሶ ጋር ብቻቸውንም ቀርተው ስለ ወንድምና እህቶቹም እየጠየቀችው ምንም ቤተሰብ እንደሌለው ስታቅ አዝናለትም እያቀፈችው እዛውም ፔድሮም ደርሶም ተመልክቷቸው እንዳሰቡትም አባቱ ለተዘረፈው ገንዘብ ኤንሪኬን ተጠያቂም አድርጎ አሁን ላይ ኤንሪኬም የጠፋም ስለመሰለው እንዳሰብነው ሆኖልናልም እያላቸው በደስታም የኤንሪኬን ሬሳ ለመቅበርም ይነሳሳሉ። አመሻሽ ላይ እነ ቴዲም ጋር ቴዲም ያንን ህፃን ልጅ አትግደሉት ቢልም የአሊያንድሮ ሚስት ዛብሬና ግን እንደዛ ካደረጉ ጉዳቱ መልሶ እንደሚመጣባቸውም ነግረው ህፃኑንም ገለው ሲያስወግዱት እሷም ወደ ቴዲም ተጠግታ አንድ ደብዳቤ የሰጠችው ይህንን ለአሊያንድሮ መቼም አትርሳ ብለክ ስጠውም ብላውትም ትሄዳለች። ቴዲም ደብዳቤውን ከፍቶም ሲያነበው ድሮ ላይ አሊያንድሮ ከእሷና ከልጁ ጋር የተነሳው ፎቶም እንደሆነም ያህል በስተመጨረሻም ትዕይንቶቹ ላይ ፍራንክሊን ከዛ ሁላ ውጥንቅጥ በኋላም የካርቬልን መኪናም ይዞ ለአንድ ጋራዥ ባለቤትም በወረደ ዋጋም ሸጠውለት ሞተሩንም ጨምሮም በመሸጥ የአቪ ብርም ሲሞላለት ሊየንን ተሰናብቶ ወደ አቪ ቤትም አምርቶም እዳውንም ከፍሎ አቪም ለቀጣይ እንዲሆን ተጨማሪ 3 ኪሎ ኮኬን ስጡት ቢልም ፍራንክሊን ግን አልፈልግም፣ ከዚህ በኋላ በቃኝ፣ ከዚህ ስራም ወጥቻለሁም ብሎም ይመልስለታል። Wow! አቪም እየተገረመ እንደውም ካሰብኩት በላይ ቆየክ፣ ይህ ስራ ለሁሉም አይደለም ብሎም ይሰናበተዋል። ወይኔ ፍራንክሊን በቀጣይ ወደዚህ ስራ ቆጭቶት ይመለስ ይሆን ወይንስ እንደፈራ ይቀራል? እስኪ በቅርብ አብረን የምናየው ይሆናል። እና እንዴት ነው ፊልም ወዳጆች፣ ስኖፎል ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ ከተመቻችሁ ቪዲዮን በ like እና comment ላይም አለን አለን እያላችሁ አንበሽብሹት። በቀጣይ ክፍል እስከምንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።